ኤፍሬም የኑሐሚን አባት ይቅርታ ጠየቀ። ኤደን ይህንን ሁሉ ነገር ያደረገችው ኑሐሚን ለመጉዳት ብላ ነበር። የኑሐሚ አባትም ኤፍሬም ነው ልጅን እንደዚህ ሊያደርጋት የሚችለው ብለው አስበው በጣም አዝነውበት ነበር። ግን ኤፍሬም ኑሐሚን ጠበቃት እንጂ ምንም አላደረጋትም። እናም እቤታቸው በመሄድ ይቅርታ እርስዎ እንደሚያስቡት አይደለም፣ እኔ ኑሐሚን ልክ እንደ እህቴ ነው የምንከባከባት የማያትም። ስለዚህ ስለ ሁሉም ነገር በጣም ይቅርታ፣ ግን እርስዎ ተሻለ ሆይ ብሎ ሲጠይቃቸው የኑሐሚ አባትም አሁን ተሽሎኛል፣ ደህና ነኝ፣ መተንፈስ አልከለከለኝም። አንተም በጣም እናመሰግናለን ስላደረክልን ነገር በሙሉ፣ ልጄም እኮ ስራ እንደሰጠሃት ነገረችኝ ይላል ተሰማ። ኑሐሚ ሱቅ ሄዳ ስትመለስ አጋጣሚ የቅመሟ እናት ቁጭ ብላ ፀሐይ እየሞቀች ስለነበረ ምንድን ነው የያሽው ፈውስ ነው እንዴ እንፈወስበት ወይ እያለች ስትል ኑሐሚ ተፈውሰሽ ባይሽማ በጣም ደስ ይለኝ ነበረ፣ ግን ዛሬ ቅመም የለችም እንዴ እያለች ስትጠይቃት ቅመም ደግሞ ትምህርት ቤት ሄዳ ነበረ። በዛ አጋጣሚ እንግዲህ ከቤት ውስጥ ኤደን ትወጣለች። በዛ ቅስፈት ነው የኑሐሚ መደንገጥም ሆነ ማየት የተከሰተውና ልክ ስታያት በጣም ነው የደነገጠችው። ደግሞ አንቺ ዝም ልትሰሪ መተሽ ነው ብላ ስትጠይቃትም እች እኮ ጓደኛዬ ናት፣ ከቤት ውስጥ ከእናቴ ጋር ተጣልቼ በወጣሁበት እሷን ነው ያገኘኋት እያለች ታወራታለች። ይህንን ነገር እያደረገች ያለችው እዛ ቤት እንግዲህ እነ ኑሐሚ እንዴት ተከራዩ? የእውነት የህፃኗ ልጅ የትንሿ ልጅ እናት ማለት ነው የቅመም እናት እሷን ነግራት ነው ወደዛ ይዛት የመጣችው ወይንስ ምንድን ነው ለሚለው ያው ሌላ ማረፊያ ስላልነበራት ማረፊያ እስከምታገኝ ድረስ እኔ ጋር ትሆኛለሽ፣ ቤቴ ትንሽ ናት ግን ባይበቃሽም እዛችሁ ተጣበን እንኖራለን ብላ ነበር ይዛት የመጣችው። ይሄ ነው እንደ ቤትሽ ውይ እያለች ስትል ኤደን አዎ ይሄ ነው ቤቴ፣ ባይሆን አንቺ ትንሽ ሸቀል ሸቀል አድርገሽ አሪፍ ቤት ትሰሪልኛለሽ አይሻልም እያለች ተቀልድባታለች ማለት ነው ሶሲ። ከዛ በኋላ ድንግጥ ትላለች። ምን ልትሰሪ መተሽ ነው እዚህ ስትላትም ኤደን አንቺ ደግሞ እዚህ ምን ታደርጊያለሽ ብላ ኑሐሚን ጭራሽ ትጠይቃለች። እንዴ ኑሐሚን ይቺ እኮ እህቴ ናት ስትል ሶሲ አይ እንግዲህ ያቦ ግራ አታጋቡኛ፣ በየት ተገናኝታችሁ ነው ደግሞ እህትሽ የሆነችው? እኔ እኮ መንገድ ዳር አገኘቻት ነው ይዣት የመጣሁትኝ እያለቀሰ የነበረ በጨለማ ቁጭ ብላ አስፋልት ዳር እያለ ትላታለች። ይሄንን ስትል እንግዲህ ኤደን ጋር ይጨቃጨቁና ኑሐሚ ወደ ውስጥ ትገባለች፣ ወደ አባቷ ጋር። አባቷ ጋር ተገባች በኋላ የተፈጠረውን ነገር ኤደን እኛ ግቢ መታለች ብላ ስትነግረው አባትየው እኔ ነኝ ይህንን ሁሉ መከራና ስቃይ እያደረስኩባቸው እንደዚህ እንድንገላቱ ያደረግኩት በእኔ ምክንያት ነው። እኔ ያንን ጓደኛዬን አምኜ ስራ ሰራለሁ ብዬ ቤቴን በአራጣ ሲዤ እዳ አድርጌበት ወደ ጎዳና እንድንወጣ ያደረግኩት እኔ ነኝ እያለ ራሱን ይወቅሳልና በጣም ያለቅሳል። ተሰማ ኑሐሚ አባዬ አንተ ምንም አላደረክም፣ ራስን እንደዚህ አትውቀስ እባክህን እያለች እሷም አብረው ታለቅሳለች። ተይኝ ልጄ ተይ፣ እኔ ነኝ እንደዚህ እንድንከራተቱ ያደረግኳቸው እሷንም ሆነች እናቷን እያለ ይላል ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች ሰላም እንዴት ናችሁልኝ? ያለሁ እኔ ሰላም ነኝ አልሐምዱሊላህ። እንዴት ተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ቤተሰብ ቪዲዮ ስትጀምሩ በ like ጀምሩት። ኑሐሚን የሚለው ድራማ እንግዲህ እንደቀጠለ ነው። ኤፍሬም ዛሬ እንግዲህ አባትየውን ቤት ድረስ ሄዶ ይቅርታ፣ እኔ ምንም ያጠፋሁት ነገር የለም፣ እኔ እንደ ወንድም ሆኜ ኑሐሚን ጠብቂያታለሁኝ የሚል ንግግር ተናግሯል። ተሰማም እንግዲህ ብዙ ጊዜ አንተ ጋር የሄደች ቆይታ ትመጣለች ልጄ እባክሽን እዛ ልጅ ጋር ቀረቤታሽን አታብዥ ብዬ ብላትም እሱ እኮ በጣም ነው የሚያምነኝና እንደ ወንድም ነው የሚንከባከበኝ እያለች ትላይ ነበር ብዙ ጊዜ። ግን እኔ ያላመንኳትም ነበረ። ለካ አንተ በጣም ጥሩ ሰው ነህ ልጄ፣ እኔ እውነት ጠብቀህልኝ ከሆነ አመሰግንሃለሁ ይሉታል ማለት ነው። ተሰማ እንደዛ ብሎታል። ኤፍሬምም አዎ እኔ ኑሐሚን ለብዙ ጊዜ የማውቃት ልጅ ናት። እናም ደግሞ በጣም ነው የምወዳት ምንከባከባት፣ ግን ሌላ ነገር እንዳይጠረጥሩኝ ብሎ ነበረ ማለት ነው ኤፍሬም። ኑሐሚንም ያው ብዙ ጊዜ እሱ ጋር የሄደች ምግብ ስታበስልለትም ነበረ። ይህን የምታደርገው ደግሞ እሱ ለዋለላቸው ውለታ የእሱን ውለታ በገንዘብ መክፈል ባንችልም እኔ በጉልበቴ ላግዘው ብላ ነበረ ቤቱ እየሄደች ምግብ የምትሰራለት። በዛ አጋጣሚ እንግዲህ ምሳም አንድ ላይ በልተውም ከዛ በኋላም ወደ አባቷ ጋር ምግብ ይዛ እንድትሄድም ይፈቅድላት ነበረ ኤፍሬም። ኑሃሚ ቤት ይዛ ሄዳ አባቷ ጋር ምግብ ትበላ ነበረ። እንደውም እኔ አባቴ ታላጎረሰኝ የበላሁ አይመስለኝም ምግብ፣ የአባቴን ጉርሻ ለምጄ ከዚህ በኋላ ራሱ ትዳር ብትይዢ ታዲያ እንዴት ልትሆኝ ነው? አባትሽ አብሮሽ ይኖራል ወይ ሲላት፣ አዎ ወደ ህይወቴ የሚመጣ ሰው ካለ አባቴንም አብሬ ይዤ ነው እንጂ አባቴን ጥዬ መሄድ አልፈልግም እያለች ስትነግረው ነበረ ኑሃሚ ለኤፍሬም። ይህንን ነገር እንግዲህ እሱም እንዲያስብበት ለማነቃቃት ያህል መሰለኝ። እና ምላችኋለሁ ቤተሰብ እንግዲህ ሶሲም ኤደንን ይዛት እየዞረች ነው፣ ስራዋን እያሰራቻት ነው ያለችው። እሷ የምትሰራውን ስራ ሰንበት በት ብላ ደግሞ ልክ እሷ ሺሻን እንደምታጨሰው ሲጋራም እንደምታጨሰው ኤደንም ከእሷ መማሩ አይቀርም ብዬ ነው የማስበው። ሌላው ይቅርና ግን ያችን ህፃን ልጅ ራሷ አጠገቡ አድርጋ እንደዚህ ሺሻና ሲጋራ ማጨሷ በጣም ደስ የማይል ነገር ነው። ኑሐሚንም እንዴት ልጅሽ ፊት ለፊት ይህንን ነገር ታደርጊያለሽ እያለች ብዙ ጊዜ ትናገራት ነበረ። ግን እሷ ኑሐሚን የምትመልስላት መልስ ምነው አንቺ አብረሽኝ ነው ወይ የወለድሽው? እንደዚህ ስለ እኔ ልጅ መቆርቆር ያበዛሽው ለምንድን ነው? እያለች እንደዚህ አይነት መልስ ነው የምትመልስላት ማለት ነው። አሁን ገነት በጣም ግራ ተጋብታ ነው ያለችው። ልጄን የት አደረስኳት? የት ነሽ ልጄ? ምነው የዛ ቀን ባልተናገርኩ በቀረብኝ፣ አሁን የት ብዬ ልፈልግሽ? እያለች ወጥታ አስፋልት ለአስፋልት ላይ እየፈለገቻት ትገኛለች። ግን ደግሞ ገነት ብትፈልጋትም በጭራሽ ኤደንን ልታገኛት አልቻለችም። ምክንያቱም ኤደን ያለችው ምግብ ቤት ገብታ ካፌ ውስጥ እየበላች እየጠጣች ፏፈሽ እያለች ትገኛለች ከሶሲ ጋር። እድሜ ለሶሲ። ሶሲ አጋጣሚ በጨለማም ቢሆን አግኝታት ወደዛ ይዛት ሄዳለች። ከዛም አሳልፎ እንግዲህ አድራ ያላሰበችው ነገር ቢከሰትም ወደ ቤቷ ይዛት ሄዳ ማረፊያ አግኝታለች። ገነት ለብቻዋ እየተጨናነቀች ትገኛለች ማለት ነው። ኑሃሚ እኔ ሶስናን ለፖሊስ ጠቁሜ ማስያዝ አለብኝ። ማንም እናት ብትሆን ልጇን ማሰቃየት የለባትም። ልጇን እኮ ዘግታባት ነው የምትሄደው እያለች ከኤፍሬም ጋር እያወራች ነበረ። ኤፍሬምም እኔ እያስጨነቀኝ ያለው ጉዳይ አልገባሽም፣ ምን መሰለሽ ኑሃሚን ይላታል። ኑሃሚን እንግዲህ አንቺ በጣም የዋህና ሩህሩህ ልጅ ነሽ። ስለዚህ ይህን የዋህነትሽን ተጠቅመው በጣም ብዙ ሰዎች ሊያጠቁሽና ሊጎድሽ ይፈልጋሉ። ስለዚህ ይህንን የዋህነትሽን በልክ አድርገው ለሁሉም ሰው የዋህ አትሁኚ። አንቺ በየዋህነት ስትቀርቢያቸው እነሱ ግን በመጥፎ ተረድተውሽ በመጥፎ ይቀርቡሽና ያንቺን ሕይወት ለማመሰቃቀል የሚሞክሩ ብዙ ሰዎች አሉ እያለ ሲላት፣ ኑሐሚንም አውቃለሁ በእርግጥ ኤደንም ብትሆን ሁል ጊዜም እኔን ለማስከፋት እንጂ እኔን ለማስደሰት የማትጥር ልጅ እንደሆነች አውቃለሁ። ብዙ ጊዜ እህቴ ስለሆነች ከኔ ጋር ፍቅር እንዲኖረን ብሞክርም እሷ ግን በጭራሽ ከኔ ጋር ያለውን ቀረቤታዋን አንድ ላይ የመቀጠል አላማም ሆነ ፍላጎትም የላትም። ሁል ጊዜ በተደጋጋሚ እኔን ለመጉዳት ነው የምትሞክረውም የምታስበውም ትለዋለች ኑሐሚ ለኤፍሬም። ኑሃሜ ኤፍሬም ይሄንን ሲላት ምንድን ነው ነገሩ አልገባኝም፣ እያስፈራራኸኝ ነው ወይ ብላ ስትለው ኤፍሬምም እያስፈራራሁ ሳይሆን እንድትጠነቀቂ ጥንቃቄ እንድታደርጊ ሶስናን ብቻ ሳይሆን ኤደንንም እንድትጠነቀቂያት እየነገርኩሽ ነው በማለት ይመልስላታል። ይህንን ሁሉ ምክር የሚመክራት ኑሃሜ በጣም የዋህ እንደሆነች በደንብ ጠንቅቆ ስላወቀ ይመስለኛል። እውነትም አዎ ኑሃሜ በጣም የዋህ ልጅ ናት። እጅግ በጣም ለሁሉም ሰዎች አንድ አይነት አስተሳሰብና አመለካከት ያላት ልጅ ትመስለኛለች። አሁን ሶስናን ለፖሊስ ጠቁሜ አስይዛለሁ ያለችበት ምክንያት ልጇን እየዘጋችባት እቤት ውስጥ እሷ የፈለገችበት ቦታ ደርሳ ስለምትመጣ ነው። ልጅቷ ደግሞ ቤት ውስጥ በሚዘጋባት ጊዜ ሁል ጊዜ ምግብ ስለማይኖር እራበኝ ትላለች። እንግዲህ እንደገቡ በአዲስነታቸው እነሱ በር ከፍተውላት ወደ ቤታቸውም ወስደው ምሳም አብልተዋት ነበር። የዛ ቀን እንግዲህ ሶስና ስትመለስ ልጄን ስለተንከባከባችሁልኝ አመሰግናለሁ እያለ ትላለች።
የት ሄደሽ ነው ግን አንቺ ልጅሽ ላይ ዘግተሽባት ብላ ስትጠይቃት ኑሃሚ እሷ ምን ትሆናለች? እኔም እኮ አንዱ ጋር ተጣልቼ ከርቸሌ ገብቼ ነው፣ እኔ ስዛ ለብቻዬ እስር ቤት ታስሬ የለ ወይ የሚል ንግግር ነበር የተናገረችው። እንደዛ ቢሆን ታዲያ አንቺ ለፖሊሶቹ ነግረሽ ልጄን ዘግቼባት ነው የመጣሁት ብለሽ ወደ ቤት ተመልሰሽ ልጅሽን የሆነ ሰው ጋር እንኳን አታደርጊም ወይ? ምን አይነት ጨካኝ እናት ብትሆኝ ነው የሚል ንግግር ነበር ኑሐሚን የተናገረችው። ለማንኛውም ስለተንከባከባችሁልኝ አመሰግናለሁ፣ ልጄን ይዤ ልውጣ ብላ ይዛ ወደ ክላሷ ሄዳለች። የዛ ቀንም ሶስና ቅመምም እንግዲህ ኑሐሚን እኮ ምግብ አበላችኝ ገላዬንም አጠበችኝ እያለች ስትነግራት ነበረ ለእናቷ ማለት ነው። ከዚህ በኋላ ምግብ እኛ ጋር ትብላ ኑሐሚ ብላ ስትላት ና ያርፈሽ ወደ ቤትሽ ሂጂ የሚል ንግግር ነው የተናገረችው ሶስና። ውድና የተከበራችሁ የቻናል ቤተሰቦች ለዛሬ የነበረን ቪዲዮ ይህን ይመስል ነበረ። በቀጣይ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ እያልኩኝ የኑሐሚንና የኤፍሬም መጨረሻ ምን ይሆን የሚለው ደግሞ በቀጣይ ክፍል እንግዲህ ነገ የሚለቀቅ ይሆናል። ሁላችንም በጉጉት ነው የምንጠብቀው። ሀሳብ አስተያየት ካላችሁ comment ላይ ያስቀምጡልኝ። ሶስና ወይንም ኤደን ማነው ጥፋተኛ የሚለውን ሀሳብ አስተያየት በ comment